እና እንዴት ነህ? ሰላም ነው? እግዚአብሔር ይመስገን። ስለ ታሪክ አሁን የኛ ሀገር አሁን እውቀት የታሪክ አንዱ የእውቀት ክፍል ነው። ባዮሎጂ፣ ኬሚስትሪ፣ ፊዚክስ እንደምንለው ታሪክ። እና እስኪ ስለ ታሪክ ጠቅለል ያለ ግብአት፣ ለምን መማር አለብን? ታሪክ በእርግጥ ዳቦ መሆን ይችላል ወይ? ታሪክ ለምንድን ነው የሚያጋጨን? ብዙ ብዙ የሚነገሩ ነገሮች አሉ። ግን እሱ እንዳለ ሆኖ ታሪክ እስኪ ምንድን ነው? Basic።
ታሪክ እንግዲህ በዋናነት ስላለፈው ሰው ልጅ አስተሳሰብ፣ የሰው ልጅ ንግግሮች፣ የሰው ልጅ ድርጊቶች ሁሉ የሚያጠና ሳይንስ ነው። ታሪክ ባለፈው የተከሰተው ክስተት በሙሉ ታሪክ ይባላል። የተጻፈውም ያልተጻፈውም ሁሉም ክስተቶች ሊጻፉ አይችሉም። ምናልባት እንዲህ አይነቱን humanly ወይም ደግሞ በሰው ሰውኛው አይቻልም። አንድ ሰው እንኳን የዓለምን ክስተት፣ እንኳን የአንድ ሀገርን ክስተት፣ የራሱን ሕይወት እንኳን ይጻፍ ቢባል ብዙ ሺህ volume መጽሐፍት ሊያስፈልጉ ይችላሉ። ስለዚህ ታሪክ ሲጻፍ በጣም አንኳር፣ ከክስተቶች ሁሉ በጣም አስፈላጊ፣ በጣም ተጽዕኖ ፈጣሪ፣ በጣም እጅግ በጣም ጠቃሚ የሆኑ ተመርጠው ነው የሚጻፉት። ስለዚህ የተጻፈውም ያልተጻፈውም ታሪክ ይባላል። እንግዲህ ታሪክ መች ተጀመረ የሚለው እንግዲህ ያለፈው የሰው ልጅ ሕይወት ቅድመ ታሪክና የታሪክ ዘመን ተብሎ ይታወቃል። ቅድመ ታሪክ የሚባለው ማንበብና መጻፍ ያልነበረበት ዘመን ነው። Record ወይም ደግሞ መዛግብት የሉም። ታዲያ እሱ በምን ይታወቃል የሚል ጥያቄ ሊፈጠር ይችላል። በምን ታውቆ መዛግብት ከሌሉ፣ መሰነድ ከሌለ፣ ማስረጃ ከሌለ በምን ይታወቃል? የስነ ቅሪተ አካል ወይም ደግሞ አርኪኦሎጂ የሚባል የእውቀት ዘርፍ አለ። በሱ ማወቅ ይቻላል። አርኪኦሎጂ ስለ ቅሪተ አካሎች የሚያጠና ነው። የሰው፣ የእንስሳት፣ የመሳሪያዎች፣ የተቀበሩ buried materials የሚባሉ የተቀበሩ ቁሳቁሶችን፣ መሳሪያዎችን፣ ጌጣጌጦችን ሁሉ፣ ስዕሎችን፣ ሐውልቶችን እነዚህን ሁሉ የሚያጠና ነው። በሱ ማወቅ ይቻላል። እድሜያቸውንም መለካት የሚያስችል ቴክኖሎጂ መጥቷል፣ ከመቼ ጀምሮ እንደነበሩ። ሌላው እንግዲህ የታሪክ ዘመን የሚባለው ደግሞ የሰው ልጅ ማንበብና መጻፍ ከጀመረበት ጊዜ ጀምሮ ያለው ነው። ስለ ታሪክ እንግዲህ ባጭሩ ይህንን ካልን ታሪክ ለምን እናጠናለን? ለምን ይጻፋል?
ከዛ በፊት ግን አሁን አንድ እንትን ልበል፣ እኔ ስለማውቅህ አንተ ልበል እርሶ ልበል?
እሺ፣
መምህር በመምህርነት ስንት ዓመት ነው?
አይ ዝም ብለህ አንተ በላይ በቃ ዝም ብለህ ጋሽ።
አንተ ልበል።
ምንም ምንም አያስፈልግ፣ ጋሼ አቶ ምንም አያስፈልግም። ዝም ብለህ በላይ ብቻ።
ግን አቶ ጋሼዎች እስቲ ምንድን ናቸው?
በፍጹም።
እነሱ ራሳቸው ምንድን ናቸው?
አቶ እንግዲህ ማንኛውም ሰው የሚጠራበት ከስሙ ቀጥሎ የክብር መገለጫ የሆነ መጠሪያ ነው።
ትልቅ እንትን አለው ሲባል ሰማለሁ። የሆነ background ኡ ላይ ከግዕዝ ጋር እያያዝ ከምን ጋር እንደ ማዕረግ ነው ሲባል ሰማለሁ።
አዎ እኮ እንደ ማዕረግ ነው። ሰውን ዝም ብሎ በነጠላ በስሙ ከመጥራት አቶ ገሌ ማለት የክብር መጠሪያ ነው። እና ማንኛውም ሰው 18 ዓመት በላይ የሆነ ሰው አቶ ገሌ ተብሎ ይጠራል። ሌላው እንግዲህ
ጋሼ ይባላል።
ጋሼ እንግዲህ ለታላቅ ወንድምም ይሆናል። አንዳንድ ለወላጆችም ጋሼ ብለው የጠሯቸው ልጆች፣ እንደገና ደግሞ ትልልቅ ሰዎችንም ጋሼ ገሌ ብለህ ትጠራለህ። የአክብሮት ምልክት ነው። የአክብሮት መጠሪያ ነው። የአክብሮት መገለጫ ነው። እና ታሪክ ለምን እናጠናለን?
ልጅስ ልጅ ከሌ ይባላል።
ልጅ ገሌ ሲባል በአብዛኛው የባላባት ልጅ፣ የመሳፍንት ልጅ፣ የመኳንንት ልጅ፣ የነገስታት ቤተሰብም ሲሆን ልጅ ገሌ ይባላል። ነገስታት ቤተሰብ ሲሆን ያው ልዑል የሚል ቅጽል ይሰጠዋል። ግን አብዛኛው የመሳፍንትና የመኳንንት እንዲሁም ደግሞ የባላምባራስ የባላባት ልጆች ከሆኑ ልጅ ገሌ ይባላሉ።
ስለዚህ አሁን እኔ ከትውውቃችን አንጻር አንተ እያልኩ እቀጥላለሁ። ችግር የለውም። ለእንትንም እንዲመቸኝ። አቶ በላይ፣ አሁን አንተ ስንት ዓመት አስተማርክ አሁን በትምህርት?
22 ዓመት።
22 ዓመት። በቀጥታ ታሪክን ብቻ ነው ስታስተምር የቆየው?
የተለያዩ ትምህርት ማስተምር ያለው social studies የሚባል፣ ስነ ዜጋ የሚባል፣ ይሄ ምንድን ነው ማህበራዊ ሳይንስ፣ ታሪክና ጂኦግራፊን አንድ ላይ ቀይጦ የያዘ፣ እሱን ለአንደኛ ደረጃ ተማሪዎች ለሰባተኛና ለስምንተኛም ለአምስተኛ ለስድስተኛም አስተምሬያለሁ። እንግዲህ በሆነ አጋጣሚ ሳይንስ ሂሳብ የሚያስተማርኩበት ጊዜ ነበረ።
እሺ።
መምህራን ክፍተት ሲፈጠር ያው እነዛ ምን ክፍተቱን የምንሞላበት አጋጣሚ ነበርና እዛ ማስተማሩን አጋጣሚ አግኝቻለሁ።
እጥረት ሲኖር
ሌላው በዋናነት ግን ታሪክ ነው።
ረጅም ዓመትም እኮ ልጅ አስጠንተሃል።
አዎ።
ከማስተማር በፊት አይደል?
አዎ።
ስለዚህ ድሮ ከስራህ ጎን ለጎን ልጆች በማስጠናትም
አዎ።
ስለዚህ ከትምህርት ጋር የተያያዘ ግንኙነትህ ዝም ብሎ ተራ ነገር አይደለም።
አዎ።
ጠለቅ ያለ ሰፋ ያለ ግንኙነት ነው ከትምህርት ጋር ያለ። አሁን ስታስተምር ደስ ከሚሉ ነገሮች መካከል ምንድን ትምህርት ደስ ይልሃል በጣም?
ያው ታሪክ ነው። ድሮ ስማርም በጣም ደስ የሚለኝ interested የምሆንበት ታሪክ ነው። ሳስተምርም በጣም ደስ የሚለኝ ታሪክ ነው።
ሂሳብ አትወድም?
ሂሳብ
ብዙ ሰው ስለሚያገናኙ ልጠይቅህ ብዬ።
ስለ ማለት ስትሰራው ይጣፍጥሃል። ረስተው ስትቆይ ደግሞ ፈተና ይሆንብሃል።
Theorem ኦቹ፣ postulate እንደዚህ ህጎቹ።
ረስተው ስትቆይ ሂሳብ እውቀት ነው። ጥሩ ደስ የሚል እውቀት ነው። እውቀቱ ያለው ግን በአብዛኛው በማንበብና በማጥናት አይደለም፣ በእጅ ላይ ነው ያለው። እጅ ላይ ሁሌ መስራት አለብህ። እና እኔ ደግሞ ትምህርቴን አቋርጬ ብዙ ጊዜ የቆየሁበት ጊዜም ስለነበረ ያው ሌሎች በማንበብ እንትን አለ practically መስራት አለብህ። ከዛ አንጻር ያው ትንሽ እንደ natural science ተማሪዎች ጓደኞች አልነበርኩም።
ማለት ፍላጎት ስለሌለህ ነው።
አይ፣ ፍላጎቴ በጣም በከፍተኛ ሁኔታ history ነው፣ ታሪክ ነው። ግን ያው ሌሎችም ትምህርቶች interested ነኝ።
ለምን ጠየቅኩ መሰለህ? ብዙ ሰው አሁን ታሪክ አካባቢ የሚገባው ሂሳብ የማይችል፣ ሂሳብ የማይወድ።
ለምሳሌ ፊዚክስ ከሂሳብ የበለጠ ይከብዳል ይባላል።
ፊዚክስ
እንደ ፊዚክስ የሚገርም final ፈተና ስሰራ ሁሉ በጣም calculation ስሰራ እየጣፈጠ ደስ እያለኝ ነበር የምሰራው። ሂሳብም ቢሆን እንግዲህ ያስተማሩኝ አስተማሪዎች አሉ በህይወት አሁንም አሉ።
እሺ እሺ።
አሁን አንድ ጊዜ አንዱ የሆነ ጥያቄ ጠየቀ። ተማሪ ሁሉ ዝም አለ። ብዙ class አልሳተፍም እኔ፣ 10 mark እሰጣለሁ አለ። ቶሎ እጄን አወጣሁ። እንትን ነው parallel line postulate የሚባል አለ። አንድ መስመር አለ። ከሱ መስመር ጎን ደግሞ አንድ ነጥብ አለች። በዛ ነጥብ ላይ ልታልፍ የምትችል አንዲት መስመር ብቻ ነች ትይዩ መስመር የምትኖረው ይላል። በነጭ ጫፍ ምንድን ነው የሚለው?
Perpendicular እንደምንለው።
አይ፣ perpendicular parallel ነው። Parallel።
እሺ፣ parallel።
ትይዩ ማለት ነው።
አንድ ነው የሚሆነው።
እና ምንድን ነው የሚለው እንትኑ ትዝ ይለኛል አሁንም።
እሺ።
"There is exactly one line parallel to the given line" ይላል። Through a point ይላል።
እውነት ነው።
ሲጀምር through a point ብሎ ነው፣ through a point there is exactly one line parallel to the given line። በነጥቧ ላይ ለተሰጠው መስመር parallel ልትሆን የምትችል መስመር አንድ ብቻ ነች የምትኖረው።
አንድ እኔ ማስታውሳታለሁ። የሚገርምህ።
እና እሷን 10 mark ተሰጠኝ። By chance ደብተር አልነበረኝም፣ ደብተር mark ም አልነበረኝም። እሱ compensate አደረገልኝ ያቺ 10 mark።
ክፍተትህን እኔ አሁን
እና ጥሩ ትውስታ ነው ያለኝ ሂሳብ ራሱ። በእርግጥ እንግዲህ እንደነገርኩ ነው ትምህርት አቋርጬ የቆየሁባቸው ጊዜ ስለነበሩ actively እንደሚሰሩ ልጆች አይደለሁም።
በስራ ምክንያት።
ራሴን የጣልኩም አልነበርኩም። መካከለኛ ነበርኩ። ከ natural science ግን ፊዚክስ በጣም እወድ ነበር።
የሚገርም ነው። እሺ።
የሚገርም ነው። እኔ ለምንድን ነው ስለ አሁን የጠየኩህ፣ ብዙ ሰው እውቀትን ሲያየው አንዳንዴ የጥንት ሰዎች holistic approach የሚል ነገር እሰማለሁ። ሁለገብ ሆነ ዙሪያ ገብ እንደማለት ነው። አራት አይና እንደምንለው ሰፋ አድርጎ ነገሮችን መመልከት። ደግሞ አሁን ከዶክተር አክሊሉ ሀብቴ መጽሐፍ አንድ የወሰድኩት ደስ የሚል ቃል አለ። የጥንቱን ሰው ያበሰለው ስርዓተ ትምህርት የጥንቱ ነው፣ የአሁኑ ለምን ሊያበስለው አልቻለም የሚል ንግግር እሰማለሁ ከሳቸው። እና የባዮሎጂ ተማሪ የታሪክ መጽሐፍ አያነብም፣ የ accounting ሰራተኛ የታሪክ መጽሐፍ አያነብም። እኔ ሲያነቡ አያለሁ፣ ግን የሆነ ጠቅላላ ግንዛቤ ግን ወጥቶ ወስዷል። ታሪክ የሚማር ሰው ከሂሳብ ወይ ከ natural science የራቀ አይነት ነገር ያለ ይመስለኛል።
እንደውም ታሪክ ብዙዎችን ከመማረኩና ከመሳቡ የተነሳ እኔ አሁን በቁጥር እንደው እንደ አምስት ስድስት የሚሆኑ ኢንጂነሮች የታሪክ መጽሐፍ ጽፈው አይቻለሁ።
እሺ።
ኢንጂነር ገሌ ነው የሚለው ግን የታሪክ መጽሐፍ ነው የጻፉት።
ልጠቅስልኝ ከቻልክ እንደው ብትጠቅስልኝ ራሱ ደስ ይለኛል።
ለምሳሌ እናሪያን ፍለጋ የሚለው ኢንጂነር ነው።
እሺ።
ሌላ
ስታስታውስም መሆን ይችላል።
በቅርብ ጊዜ የቅርብ ጊዜውን የኢትዮጵያ ታሪክ በኃይለ ሥላሴ በደርግና በኢህአዴግ ዘመን ያለውን የጻፈ ደግሞ ሌላ ኢንጂነር ነው እንደዚሁ።
እሺ።
እንደውም እዛ ላይ አስተያየት ሰጥቻለሁ በመጽሐፉ ሲተዋወቅ፣ ምን አለ ኢትዮጵያ ውስጥ እንደው ሁሉም በሙያው እንደዚህ አስተዋጽኦ ቢያደርግ። አሁን ኢንጂነሩ የምን ኢንጂነር እንደሆኑ አላወቅኩም እንጂ ምናልባት ስለ ውሃ ምህንድስና ቢጽፉልን፣ ስለ ሌላው ቴክኖሎጂ የውሃ ምህንድስና ቢጽፉልን፣ እንዴት ወንዞቻችንን መጠቀም እንዳለብን
ሊሆን ይችላል፣ ሲቪል ሊሆን ይችላል።
እንደዛ ቢጽፉልን።
ከተያዘ ደግሞ ይሄንን ከጻፈ ያን ቢጽፈው ደግሞ
የኢትዮጵያ ልጆች engineering እውቀት አያስፈልጋቸውም ህጻናቱ፣ ለህፃናት እንዲመች አድርገው ቢጽፉልን ቢያንስ እዛ ለትልቅ ሰዎችም እንደ ደረጃቸው ቢጽፉ የተሻለ ይሆናል። ታሪክ ማንም ዘው ብሎ የሚጽፈው ሆኗል አሁን በተለይ ይሄ ጊዜው አመችቷል። ግን ከሌሎቹ የእውቀት ዘርፎች የበለጠ ማስረጃ መጠቀም፣ ምንጭ መጠቀም ብቻውን በቂ የማይሆንበት የእውቀት ዘርፍ ታሪክ ነው።
ለምን?
ለምን መሰለ? ለምሳሌ ሌላው ምንጭ ካገኘ በቃ ከተጠያቂነት ነፃ ነው። ከራሱ ፈጥሮ ያድርገው እንጂ ሚዛናዊነት ለመጠበቅ ምንጭ መጠቀም በቃ በቂ ነው ብሎ ያስባል። ሌላው history ግን በቂ አይደለም። እሱ ምንጭ ወይም ደግሞ ማስረጃ በታሪክ ባለሙያዎች ይመረመራል፣ ይተነተናል፣ ይመዘናል፣ ይገመገማል። ምንጭ ሲጠቀስ ራሱ ሌሎች ምንጭ የጠቀሱ ሰዎች ራሱ እነሱም ይገመገማሉ። ያ ሰው መጽሐፍ እንትን ምንጭ የጠቀሰ መጽሐፍ ሲጽፍ መጽሐፉን ራሱ አንብቦት ነው ወይስ ሌሎች ሲጠቅሱ ከእነሱ ወስዶ ነው? ያስታውቃል። ያነበበ ሰው የሚጠቅሰውና ያላነበበ ሰው የሚጽፈው በደንብ ያስታውቃል። ይሄ መለያ detecting method አለ፣ በታሪክ መለያ ስልት አለ። ሌላው ምንጭ በተለያየ መንገድ ለምሳሌ ወቅቱን ባገናዘበ፣ ለምሳሌ በአፄ ቴዎድሮስ ዘመነ መንግስት አንድ ኩንታል ጤፍ ይህን ያክል ዋጋ ተሽጧል ብሎ ቢናገር አንድ ሰው ኩንታል የሚል ቃል በዛ ዘመን አልነበረም።
እኔ አሁን ኧረ በቀደም
ለኩንታል equivalent የሆነ ብዬ የማስበው ዳውላ ነው። አንድ ዳውላ ጤፍ ይህን ያክል ብር ተሽጧል ነው እንጂ የሚባለው አንድ ኩንታል ጤፍ አይባል። ለምን በአፄ ቴዎድሮስ እንዲህ ብሎ አግኝቻለሁ ካለ ይሄ ሰው ምንድነው fabricated የሆነ ምንጭ ነው ማለት ነው።
ፈጠራ ነው፣ የራሱ ነው ማለት ነው።
አዎ። ለምሳሌ የካቶሊክ ቤተክርስቲያን በአንድ ወቅት ጥያቄ ጠየቀች። ጥያቄ ምንድን ነው? ቆስጠንጢኖስ የሚባለው ንጉስ መሬት ሰጥቶናል፣ ለካቶሊክ ቤተክርስቲያን መሬት ሰጥቷል የሚለው። እዛ በላቲን ቋንቋ፣ በጊዜው በነበረው ላቲን ቋንቋ ጽፈው ይሄው ለካቶሊክ ቤተክርስቲያን መሬት ተሰጥቷታል ብሎ
ኢስታንቡል ላይ እንደማለት ነው።
የሮማ ካቶሊክ ቤተክርስቲያን የሚለው።
እኮ ገብቶኛል። የቱርክ ላይ ነው እዛው ሮማ።
እሱ አጠቃላይ የሮማ ገዢ
ግዛ በነበረበት ጊዜ፣ እሺ፣ ምስራቅና ምዕራብ ክፍፍል ሳይኖር እንደማለት ነው።
አይ ተከፋፍሏልም። ዋና ከተማውን አዛወረው።
ከሮም ወደ ቱርክ ኢስታንቡል።
በ392 ነው ለሁለት የተከፈለው።
392 ላይ ነው።
አዎ፣ እሱ እንግዲህ በ325 የኒቅያን ጉባኤን የመራ ሰው ነው። በእሱ ዘመነ መንግስት ሮማ እንደነበረች ዋና ከተማ ብቻ ነው ከሮም ወደ ቆስጠንጢንያ የተዛወረው። ያቺ ከተማ በፊት ቢዛንቲም ትባል ነበረ። በስሙ ቆስጠንጢንያ አላት። ቆስጠንጢኖስ ስለሆነ እሱ።
ኮንስታንቲኖፕል።
በነጫፍ ኮንስታንቲኖፕል።
እዛ የትኛው ግዛት ላይ ነው አሁን ሮማ ቤተክርስቲያን እንትን ያላት?
አጠቃላይ ሮማ ካቶሊክ
በነበረው ላይ መሬት ሰጥቶኝ ነበር።
አይ፣ ለቤተክርስቲያን መሬት ሰጥቷል ነው። የዛን ቤተክርስቲያን እንደነበረች አልተከፈለችም።
እሺ።
ለቤተክርስቲያን እዛ ሮማ አካባቢ ላለው ቤተክርስቲያን መሬት ሰጥቷል ነው የምትለው። ሮም ነው፣ ሮም Western Europe ማለት ነው።
ግዛቱ ላይ።
አሁን ቆስጠንጢንያ Eastern Europe ላይ ነው እና እዛ ነው complain የቀረበው። ይሄ መቼ ነው የቀረበው? በመካከለኛው ዘመን ነው።
ከሱ ብዙ መቶ ዓመት በኋላ።
አዎ፣ ከዛ ተፈቀደላቸው። ከብዙ ዓመት በኋላ ደግሞ እንደገና ከሌላ መቶ ዓመት በኋላ፣ ከብዙ መቶ ዓመት በኋላ የታሪክ ባለሙያዎች ይህንን ይደርሱበታል። በታሪክ ምን ይባላል መሰለህ? Textual referencing የሚባል አለ። ስነ ጽሁፋዊ ምንጭ ጠቀሳ እንደማለት ነው። እና ያ text ደግሞ ይመረመራል፣ ያ ጽሁፍ ይመረመራል። ሲመረምሩት ቆስጠንጢኖስ ጽፎታል የተባለው የስጦታ የአዋጅ ጽሁፍ በዛ ዘመን የነበረ የላቲን ቃል ሳይሆን ከመካከለኛው ዘመን በኋላ የመጣ የላቲን ቃል ነው። ስለዚህ እነዚህ ቃላት አልነበሩም። Old Latin ነው በዛ ዘመን የነበረው። ይሄ ቃል እንዲህ ነበር የሚባለው፣ ይሄ ቃል ደግሞ በ Old Latin እንዲህ ነበር የሚባለው፣ አሁን Old English እንደሚባለው እና ይሄ ቃል እንዲህ ነበር፣ ይሄ ቃል እንዲህ ነበር፣ ይሄ ቃል እንዲህ ነበር። ለምሳሌ ድሮ አሽከር ገረድ ይባል ነበራል። ይሄ Old Amharic ነው። Old Amharic ነው። አይ፣ አሁን ባሪያ ደሞዝ የሌለው።
አሽከር ጋሽ ወንድሙ የሚባሉ 140 ዓመት
ገባኝ። ባሪያ ይኸውልህ፣ ባሪያና አሽከር ልዩነት አለው። ባሪያ ደሞዝ አለው። አሽከር ደሞዝ፣ ባሪያ ደሞዝ የለውም። አሽከር ደሞዝ አለው።
አሽከር ደሞዝ አለ።
ገረድም ደሞዝ አላት።
ራሱም ደረጃ አለው።
አሁን ምን ተብሏል? ሰራተኛ ተብሏል። በዛ ዘመን ሰራተኛ የሚል ቃል አልነበረም። አሽከርና ገረድ ነው የነበረው። አሁን በዛሬው ቋንቋ ጋር አስገብተህ ይሄ በዛ ዘመን የተጻፈ ነው ብትል historian textual referencing የሚለውን ሚዛን ተጠቅመው ይህንን devaluate ያደርጉታል።
Disprove ይደረጋል ማለት ነው።
አዎ፣ ከዛ ቆስጠንጢኖስ እንዳልሰጣቸው ተደረሰበት።
ስለዚህ ወረቀቱ የቆስጠንጢኖስ አይደለም ተባለ።
አዎ፣ ከዛ ከጊዜ በኋላ የተጻፈ መሆኑ ተደረሰበት በታሪክ ምሁራን። እና ያ ተሰጥቷቸው የነበረው መሬት ለህዝብ ተሰጠ።
ከባድ ነገር ነው። በእኛ ሀገር ራሱ
ምን ልልህ ፈልጌ ነው፣ አሁን በታሪክ ምንጭ መጠቀም ብቻውን በቂ አይደለም። አየኸው?
እቺ አንዷ ሰበዝ ነች።
አዎ። ስለዚህ ከፍተኛ ሙያ፣ ከፍተኛ ምርምር የሚጠይቅ፣ ከጋዜጠኝነትም ከህግም ከምንም ከምንም የበለጠ። በእኛ ሀገር እንደውም ብዙም እንትን አይደለም። ያው ፖለቲከኛውም ካድሬው ምንም ታሪክ ስለሚጽፍ መለየት አይቻልም። Academician ኑን academic conference ቢዘጋጅ ለውይይት የማይቀርቡ መጽሐፍት አሉ።
ማአት።
የማይቀርቡ ለምን? የታሪክ አጻጻፍ ስነ ዘዴን ጠብቀው የተጻፉ አይደሉም። በአብዛኛው ግን ያው ህዝቡ አያውቅም ይሄንን። ዝም ብሎ ታሪክ ሲባል ታሪክ ይመስለዋል። ምንጭ ደግሞ አሁን ካድሬው መጽሐፍ ይጽፋል። ሌላ ካድሬ ከሱ በኋላ የመጣው ካድሬ ደግሞ የእሱ ምንጭ አድርጎ ይጽፋል እንደ ትክክለኛ አድርጎ። እና ያለ ታሪክ ለምን ይጻፋል? ለምን እናጠናለን?
የያዝኩህ ለምን መሰለህ? የያዝኩህ አሁን ልትሄድብኝ ነው ሌላ ርዕስ ላይ።
እሺ፣ ችግር የለም፣ ጠይቀኝ።
አይ፣ ጠቅለል ለምን አሁን ማስበው ጠቅላላ ትክክለኛ መረዳት የለንም ታሪክ ላይ፣ ግን ዝንባሌያችን ትክክለኛ አይደለም። አስተሳሰባችን ራሱ ኢትዮጵያ ውስጥ ከስርዓተ ትምህርቱ መበላሸት ይሁን ከትምህርት አሰጣጥ የባለሙያ እጥረት ይሁን ምን ይሁን እንደሆነ አላውቅም። እኔ አንዳንድ ነገሮች መሰጠት አለባቸው ለብዙ ሰዎች ብዬ የማስባቸው ትምህርቶች አሉ። ለምሳሌ physical fitness፣ physically fit እንዲሆን ሰው የድሮን አኗኗር ዘዴ ስለሚመች አሁን አይመችም። ስለዚህ physical ኡን እያንዳንዱ ተማሪ መጠበቅ አለበት በየዩኒቨርሲቲው። ያ አሁን መሰጠት አለበት ብዬ አስባለሁ በግሌ።
ስለ physically fit እንዲሆን፣ ዝም ብሎ መጽሐፍ አንብቦ library ብቻ እንዲወጣ አልፈልግም። እንደኔ ታሪክም አንድ እንደዚህ ከማስባቸው ነገሮች ናቸው። በቋንቋ ደረጃ ደግሞ እንደዚሁ ነገሮች አሉ፣ የጋራ የሚያደርጉን፣ እንደ ሰው የሚያግባቡን ነገሮች አሉ። እና ከማስባቸው ነገሮች መካከል አንዱ ታሪክ ነው። ምናልባት ተሳስቼ ይሆን ወይስ እዚህ ላይ እስቲ?
አይ፣ በመጀመሪያ ደረጃ እንግዲህ ታሪክ የማንነት መገለጫ ነው። ታሪክ የክብር መዝገብ ነው። ታሪክ ያለፈውን አንጋፋውን ትውልድ ከአሁኑ ትውልድ እንዲሁም ደግሞ ከመጪው ትውልድ የሚያስተሳስር ገመድ ነው። መሸጋገሪያ ድልድይ ነው። ታሪክ የቀደምቱ እንዴት እንደሆነ የምናውቅበት፣ የአሁኑ ምን ላይ እንዳለን ደረጃችን የምንመዝንበት፣ የወደፊቱ ደግሞ ወደ የት ሊሄድ እንደሚችል አያያዙን አይተን የምትገምትበት ራሱን የቻለ የተለየ የእውቀት ዘርፍ ነው። ቅድም አንተ በጥያቄ በመግቢያ ላይ ታሪክ ዳቦ አይሆንም የሚሉ ሰዎች አሉ። እሺ፣ ታሪክ ከዳቦ በላይ ነው። ታሪክና ዳቦ ሲነጻጸሩ ዳቦ ምንድን ነው? በልቶ ጠጥቶ መተኛት እኮ እንስሳም ይበላል ይጠጣል። ሰው ግን ከዛ በላይ ክብር አለው፣ ከዛ በላይ ሰብዕና አለው፣ ከዛ በላይ ማንነት አለው። ያለፈበትን መንገድ ዞር ብሎ ያያል። እንስሳ ስለበላ ስለጠጣ ያለፈበትን መንገድ አያውቅም። ታሪኩን የማያውቅ እንስሳ ነው ማለት ነው። በአንድ ወቅት ሎሬት ጸጋዬ ገብረመድኅን የተናገሩት ነገር አለ። ለውጭ መጽሔት በሰጡት ቃለ መጠይቅ ነው። "If you don't know where you came from, you will never know where you are going to" ብለዋል። ከወዴት እንደመጣህ ካላወቅክ ወዴት እንደምትሄድ አታውቅም። እና ዳቦ ጋር ሲነጻጸር ዳቦ ምንድን ነው ከታሪክ ጋር? ምንም ለንጽጽር እንኳ አይበቃም። ባሪያውንም እኮ ሰው ዳቦ ይበላል። የራሱ ባለቤት ሳይሆን የሰዎች ንብረቱ ነው። ዳቦ እስከሚጠግብ ሊበላ ይችላል ባሪያ። ይህ ሰው አሁን ሆዱ እስከሚጠግብ ብቻ ነው መብላት የህይወቱ ግብ፣ የህይወቱ ዓላማ ማለት ነው። ስለዚህ ታሪክ ዳቦ አይሆንም ማለት ሰው የዱር እንስሳ ነው እንደማለት ነው። የዱር እንስሳ በልቶ ጠጥቶ ይተኛል፣ ያውም ስጋ አይደል? ስለዚህ ከዳቦ በብዙ ርቀት ከፍ ያለ ነገር ነው ታሪክ። በብዙ ርቀት፣ ዳቦ ደግሞ ከታች ነው፣ ለንጽጽር አይበቁም።